ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ለተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በሳውዲ አረቢያ ችግር ላይ የነበሩ ኢትዮጵያውያን ወደ አገራቸው መመለስ ጀመሩም። አጠቃላይ ከ110 ሺህ በላይ ኢትዮጵያውያን እስረኞች ሳውዲ አረቢያ ውስጥ ይገኛሉ። 80 ሺህ የሚሆኑት እስረኞች ጅዳ ውስጥ ሲሆኑም ሌሎቹ በሪያድና በተለያዩ ከተሞች ውስጥ ይገኛሉ። የኢትዮጵያና የሳውዲ መንግስት እስረኞችን ወደ አገራቸው ለማስገባት በሳምንት ውስጥ 9 ጊዜ የአየር በረራዎችን እንደሚያደርጉ ከሪያድ ኤምባሲ ያገኘነው መረጃ ያመላክታል። ዛሬ ረቡዕ መጋቢት 21 ቀን 2014 ዓ.ም በሳውዲ አረቢያ ችግር ላይ የነበሩ ኢትዮጵያውያን በዛሬው ዕለት በመጀመሪያ ዙር በረራ ወደ አዲስ አበባ መግባትም ጀምረዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ፣ የሴቶች ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎች የአቀባበል ኮሚቴ አባላት ተገኝተዋልም ነው የተባለው። በሳውዲ አረቢያ የነበሩ ከ100 ሺህ በላይ ዜጎች እስከ ቀጣይ 11 ወር ለመመለስ የተወሰነ ሲሆን ለስደተኞች አቀባበል ከተለያዩ ተቋማት የተውጣጡ ኮሚቴ መቋቋሙን ኢዜአም ዘግቧል። ስደተኞችን መልሶ እስከሚቋቋሙ ድረስ ጊዜያዊ ማረፊያ መዘጋጀቱ ይፋ መደረጉም ይታወቃል። በሳውዲ አረቢያ በእስር ቤት ላይ የሚገኙ በርካታ ቁጥር ያላቸው ኢትዮጵያን ወደ ሀገር ቤት የመመለስ ዘመቻ በዛሬው ዕለት መጀመሩን ተከትሎም ዛሬ ማለዳ በመጀመሪያው በረራ ከሪያድ 157 ሕፃናትና 341 ሴቶች በድምሩ 498 ኢትዮጵያን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሰዋልም ነው የተባለው። በሌላ አጭር ዜናም ትናንት 11 ሰዓት አካባቢ በሚንጃር ሸንኮራ ወረዳ አሞራ ቤተ ቀበሌ አውራ ጎዳና ከተማ የኦነግ ታጣቂዎች ጥቃት ለመሰንዘር ቢሞክሩም የአካባቢው የጸጥታ ኃይል በወሰደው የመልሶ ማጥቃት እርምጃ ሙሉ ለሙሉ በሚባል ደረጃ ተሸኝተዋል ነው የተባለው። የመጡበትን አንድ ቅጥቅጥ፣ አንድ አምቡላንስ፣ ሁለት ላንድ ክሮዘር ተማርኳልም ነው የተባለው። ይህ በእንዲህ እንዳለም ኦነግ ሸኔ ወደ አማራ ክልል ዘልቆ በመግባት በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ቀበሌ በንጹሐን ሰዎች ላይ ትናንት ጥቃት ፈጽሟል። ኦነግ ሸኔ መጋቢት 20 ቀን 2014 ዓ.ም ምንጃር ሸንኮራ ወረዳ አውራ ጎዳና ቀበሌ ከቀኑ 11 ሰዓት በሶስት መኪና በመምጣት ንጹሐን የአካባቢው ሰዎችን መግደላቸውንና በርካቶች መጎዳታቸውን ከቦታው የደረሰን መረጃም አመላክቷል። ይህ በእንዲህ እንዳለም በኮንሶ በኩል ወደ ጉማዳይ ዘልቆ የገባው የኦነግ ሸኔ ታጣቂ ኮኒሲታ ብሎ ራሱን ከሚጠራ ታጣቂዎች ጋር በመሆን ከቀኑ 9 ሰዓት ከ30 ጀምሮ የዱጋ ቀበሌ ነዋሪዎችን በማፈናቀል ጥቃት ከፍቶ መኖሪያ ቤቶችን እያቃጠለ መሆኑን የዓይን እማኞችም ገልጸዋል። በአካባቢው ያለው የጸጥታ ኃይል ትናንት አመሻሽ ላይ በስፍራው በመገኘት ቃጠሎውን ያስቆመ ሲሆንም አካባቢው ላይ ከፍተኛ ስጋት አንዣቧል ነው የተባለው። ከሰሞኑ ከአሌ ወረዳ ጋር በነበረው ግጭት የደቡብ ክልል ልዩ ኃይል አባላት ጭምር የተገደሉ ሲሆንም ትናንት በዛ መስመር ጋብ አድርገው በጉማዳይ በኩል ጥቃት መክፈታቸውም ተሰምቷልም። ቆርቆሮ ነቅለው ከወሰዱ በኋላ በርካታ ቤቶችን አውድሟል። እንደ ምንጮቻችን ገለጻ ከሆነም የዱጋያ የማርያም ቤተ ክርስቲያን ተዘርፏልም ነው የተባለው። እስካሁን በሰው ላይ የደረሰው ጉዳት ግን አልተገለጸም። ዝርዝር መረጃዎች እንደደረሱኝም የማካፍላችሁም ይሆናል። በሌላ መረጃም ትግራይ ክልል ያሉ ነዋሪዎች ገንዘብ እንዴት እያገኙ ነው? በሀገር ውስጥ ሆነ በውጭ ሀገራት ያሉ ዜጎች በትግራይ ክልል ለቤተሰቦቻቸው ገንዘብ ለመላክ የፋይናንስ ተቋማት ዝግ መሆናቸውን ተከትሎ በህገወጥ አዘዋዋሪዎች በኩል ገንዘብ ለመላክ መገደዳቸው ይናገራሉ። ነገሩ አስቸጋሪ የሚያደርገው ከሀገር ውስጥም ሆነ ውጭ ከሚገኙ ቤተሰቦቻቸው ገንዘብ እንዲላክላቸው ፈልገው ወደ አላማጣ የሚመጡ ሰዎች በህገወጥ በገንዘብ አዘዋዋሪዎች የሚንገላቱና ከሚላክላቸው የገንዘብ መጠን ከ30 እስከ 50% የሚቆረጥ መሆኑም ነው። የወያኔ አጫፋሪዎች በየቦታው ይጨፍራሉ። እዛ ያሉ የትግራይ እናቶች ደግሞ የረሃብ ፍዳ እየበሉ ነውም ተብሏል። በአሜሪካ የህግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበር ሮበርት ሜንዚድ የቀረበው S 3199 ረቂቅ ህግ ዛሬ ማለፉም ተሰምቷል። ኮሚቴው በኢትዮጵያ ሰላምና ዲሞክራሲ ለማበረታታት በሚል ርዕስ የቀረበው 3199 ላይ ተወያይቶ ማሻሻያ ካደረገ በኋላ ነው ማሳለፉ የታወቀው። የአሜሪካ የህግ መወሰኛ ምክር ቤት የውጭ ጉዳይ ግንኙነት ኮሚቴ ተመልክቶ ያሳለፈው S 3199 ረቂቅ ህግ በጠቅላላ የምክር ቤቱ አባላት እንዲጸድቅ የሚመራ ሲሆንም ሕግ ሆኖ ለመውጣት የሕግ አውጪ ምክር ቤት ድምፅና የፕሬዝዳንቱ ፊርማ ማግኘት አለበትም ተብሏል። S 3199 ረቂቅ ሕግ ለመጀመሪያ ጊዜ የቀረበው ባሳለፍነው ህዳር ወር ላይ ሲሆንም ከዚህ ረቂቅ ጎን ለጎንም HR 666 የተሰኘ በኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ ለማስፈን በሚል ርዕስ የቀረበ የውሳኔ ሀሳብ በሕግ አውጪው ምክር ቤት የውጭ ጉዳይ ቋሚ ኮሚቴ እንዲወያይ መላኩን ቪኦኤም ዘግቧል። የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን ሊጸድቁ በመንገድ ላይ ናቸው የተባሉ S 3199 እና HR 6600 ኢትዮጵያ ከሌሎች ሀገራት ጋር የሚኖራትን የጸጥታ፣ ኢኮኖሚ፣ የፖለቲካ ግንኙነት በሌሎች ኃይሎች በጎ ፈቃድ እንዲንጠለጠልና ራሷን የማትከላከል ሽባ ሀገር የሚያደርጋት በመሆኑ በአሜሪካ የሚኖሩ ኢትዮጵያውያን ረቂቅ ሕጎቹ እንዳይጸድቁ ከፍተኛ ዘመቻ እንዲያደርጉ ጥሪ አቅርበው እንደነበርም ይታወሳል። በመተከል ዞን በዳንጉራ ወረዳ በለያ ዙር ልዩ ስሙ አውጆቢስ የጉሙዝ ታጣቂዎች በሰውና ንብረት ላይ ውድመት ማድረሳቸውን የአካባቢው የዓይን እማኞች ገልጸዋል። ይህ ግጭት ቀስ በቀስ የብሔር ቅርጽ እየያዘ በመሆኑ በአስቸኳይ ካልቆመ አድማሱን አስፍቶ አላስፈላጊ ዋጋ እንዳያስከፍል መስጋታቸውን የገለጹት ነዋሪዎችም የክልሉና የፌዴራል መንግስት ሊደርስልን ይገባልም ብለዋል። በሌላ አጭር ዜናም በትግራይና በኤርትራ አዋሳኝ ዛላምበሳ አካባቢ ከፍተኛ ወታደራዊ እንቅስቃሴ ታይቷል። ህወሓት በዚህ ቦታ ምሽግ ሲቆፍርና ከፍተኛ ዝግጅት ማድረጉ ይታወቃልም። ኤርትራ ህወሓት ድንገተኛ ጥቃት ሊከፍት ስለሚችል በሚል ስጋት ጦሯንም አስጠግታለችም። በሌላ ዜናም በጉራጌ ዞን በደረሰ የእሳት አደጋ 42 ቤቶች ሙሉ በሙሉ መውደማቸው ተገለጸም። በጉራጌ ዞን ቀቤና ወረዳ ቤሌንጫ ቀበሌ በደረሰ የእሳት አደጋ 42 ቤቶች ሙሉ በሙሉ መውደማቸው ተገለጸም። በእሳት አደጋው በምርትና ሰብል ላይ ከፍተኛ ውድመት መድረሱም ተጠቁሟል። በቀቤና ወረዳ ቤሌንጫ ቀበሌ ልዩ ስሙ ፈርጀቲ ጎጥ ትናንት እኩለ ቀን ላይ በደረሰ የእሳት አደጋም 35 የሳር ክዳን ቤቶች፣ 5 የቆርቆሮ ክዳን ቤቶች፣ 2 መስጂዶች በድምሩ 42 ቤቶች ሙሉ በሙሉ መውደማቸው ነው የተገለጸውም። ሁለቱ መስጂዶች በከፊል የወደሙ መሆናቸው የተገለጸ ሲሆንም በምርትና በሰብል ላይ ከፍተኛ ውድመት መድረሱም ተጠቁሟልም። በሌላ ዜናም በየቀኑ ከ70,000 በላይ ኩንታል የአፈር ማዳበሪያ ወደ አገር ውስጥ እየገባ መሆኑን የኢትዮጵያ ግብርና ኮሚሽን አስታወቀም። የኢትዮጵያ ግብርና ኮርፖሬሽን ለአል ዐይን አማርኛ እንዳለውም በኢትዮጵያ የአፈር ማዳበሪያ በፍላጎት ልክ በአገር ውስጥ አለም ብሏል። ከሰሞኑ በሀገሪቱ የተለያዩ ቦታዎች የአፈር ማዳበሪያ እጥረት እንዳለና ገበሬዎች ከፍተኛ ተቃውሞ ሲያቀርቡም ተመልክተናል። የዋጋ ጭማሪ ችግሮች መከሰታቸውንም ሲናገሩ ሰንብተዋል። የኮርፖሬሽኑ ኮሚኒኬሽን ዳይሬክተር አቶ ጋሻው አይችሉነህ እንደተናገሩትም ለግብርና ስራዎች 12.6 ሚሊዮን ኩንታል ማዳበሪያ ኢትዮጵያ ያስፈልጋታልን ብለዋል። ዓመታዊ የአፈር ማዳበሪያ ፍላጎት በግብርና ሚኒስቴር የተጠና መሆኑን የሚናገሩት አቶ ጋሻውም ካለፈው ጥር 2014 ዓ.ም ጀምሮም ከ3 ሚሊዮን ኩንታል በላይ ማዳበሪያ ጅቡቲ ወደብ ላይ መድረሱንና ከዚህም ውስጥ 2.8 ሚሊዮን ኩንታል ወደ ሀገር ውስጥ መጓጓዙንም አክለው ተናግረዋል። በሌላ አጭር መረጃም በኢፌዴሪ ፌዴሬሽን ምክር ቤት የበይነ መንግስት ፊስካል ወይም የውጭና ገቢ ግንኙነት የሚመራበት አሰራርና ቀጣይ አቅጣጫን በተመለከተ ከባለድርሻ አካላት ጋር ውይይት እየተካሄደ ነው ተባለም። በዚህም ባለፉት 30 ዓመታት የክልሎች የውጭና ገቢ ግንኙነት ምን ይመስላል በሚል ጉዳይና በቀጣይ አቅጣጫዎች ላይ ውይይት እየተደረገ ይገኛልም ተብሏል። ግንኙነቱ የበጀት አለመመጣጠንን ለመቅረፍ ከማገዝ ባለፈም የክልሎችን የአቋም ውስንነት በመመልከት ወጪና ገቢን ተመጣጣኝ ለማድረግ የሚያስችል ነውም ተብሎለታል። በመድረኩ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርን ጨምሮ የክልል ርዕሰ መስተዳደሮችና ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋልም ነው የተባለው። በሌላ ዜናም በቦሌ አየር ማረፊያ ለአውሮፕላኖች የሚቀርበው ነዳጅ እጥረት አጋጥሟል ተባለም። መንግስት አየር መንገዶቹ ሌላ ሀገር ነዳጅ እንዲቀዱ እያሳሰበ እንደሆነም ተገልጿል። በተለያዩ የሀገሪቱ ክፍሎች እየታየ ያለው አጠቃላይ የነዳጅ እጥረት ወደ አዲስ አበባ ቦሌ ኢንተርናሽናል አየር ማረፊያ የሚመጡትን በረራዎችም እንዳያስተጓጉል የሰጋው መንግስት አንዳንድ እርምጃዎች መውሰድ መጀመሩን ዋዜማ ከተለያዩ ምንጮች አግኝቻለሁም ብላለች። በአየር ማረፊያው በአሁኑ ሰዓት ነዳጅ ሙሉ ለሙሉ ባይሟጠጥም አቅርቦቱ አስተማማኝ ባለመሆኑ አየር መንገዶች ወደ አዲስ አበባ በረራ ከማድረጋቸው በፊት ይህን ችግር እንዲያስቡበትና ነዳጅ ከሌላ ሀገራት ማረፊያ ቀድተው እንዲመጡ እየተመከሩ ነውም ተብሏል።
ከዚህ በፊት በሀገሪቱ የነዳጅ እጥረትና ስርጭት መስተጓጎል ሲከሰት በቦሌ ኢንተርናሽናል አየር ማረፊያ ግን የአውሮፕላን ነዳጅ እጥረት አሳሳቢ ደረጃ ደርሶ አያውቅም ነበር። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ፣ አጫጭር፣ ፈጣን፣ ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በያላችሁበት መልካሙን ሁሉ ተመኘውላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።